ነበረ። አዎ፣ ስለ ገንዘብም ሲያነሳልህ ነበረ። ምንድነው አመለካከት እዚህ ኮሜዲም ላይ ምክንያት ውጤት አይነት ነገሮች ማለት logical የሆኑ ነገሮች ሲያነሳልህ ነበር። እስቲ አንድ ስልክ እንቀበል። Hello፣ ጤና ይስጥልን።
Hello፣
ጤና ይስጥልን።
ጤና ይስጥልኝ። ክብካብ ደህና ረፈድሽ?
እግዚአብሔር ይመስገን። ማን እንበል?
ዘላለም ኩራባቸው እባላለሁ።
እሺ፣ እንዴት ነህ ዘላለም?
አለሁ ደህና። ኃይሉ ጤና ይስጥልኝ።
እንዴት ነህ ዘላለም?
ሰላም አረፍክ?
አለሁ፣ እግዚአብሔር የተመሰገነ ይሁን።
ኃይሉ እንኳን አየሁ ደስ ብሎኛል። እኔ ያው ብዙ ሰዎች ስላንተ capacity ስላንተ ብዙ ነገር ገልጸዋል። አጭር ጥያቄ ነው የምጠይቅህ።
እሺ።
ብዙ ሰው ስለ ሬዲዮ ነው ያለው እና እኔ የፍቅር ጣዖቶች የሚለው ድራማ አዋሳ ሆኜ እየጣፈጠኝ በሚገርም ሁኔታ እየተከታተልኩት ተቋረጠ። ከሀረግ ጋር ነበር የሰራው እንደው።
አዎ፣ ከሀረገወይን አሰፋ ጋር ነበር።
ሙሉ dialogue ኡንም አስታውሰዋለሁ። ኃይልዬ የፍቅር ጣዖቶች ለምን ተቋረጠ? መመለስ ከቻልክ። አሁን በቲቪ ልትመጣ ነው፣ ትቀጥለዋለህ ወይ? በተረፈ እግዚአብሔር ሙሉ ጤና ይስጥልኝ።
አሜን አሜን
እወድሃለሁ፣ አድናቂ ነኝ፣ አከብርሃለሁ።
አሜን። በጣም አመሰግናለሁ።
አንተ ደግሞ አንድ ስራ ሰርተህ መሳተፋችን የማይቀር ነው። እወድሃለሁ። Thank you very much።
እሺ፣ እናመሰግናለን።
እናመሰግናለን ዘላለም።
እሺ ክብካቤ thank you።
እሺ፣ የቴዲን ጥያቄዎች መልሰን ጨርሰናል። ዘላለም ጋር ስንገባ እኔ እርግጠኛ ነኝ የፍቅር ጣዖቶችን አትቀጥለው ትቀጥለዋል?
አይ አልቀጥልም።
ለምን? እሱ የተረሳ ታሪክ ነው፣ የቆየም ነገር ነው።
አይሆንም። አዎ ምንድነው የፍቅር ጣዖቶች እንደ አዲስ ሊሰራ ይችላል። በሌላ መልኩ ትንሽ ትንሽ መስተካከሎች ተደርገው እንደ አዲስ ሊሰራ ይችላል። ግን ለምሳሌ ብዙ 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 ለውጥ ደግሞ ያስፈልገዋል። አሁን የተጫወትናቸው ሰዎች እንደዚህ ሀሳቤም አሁን የፍቅር ጣዖቶችን መቀጠል አይደለም።
አዎ።
አንዳንድ በጣም የሚያጓጉኝ ትዕይንቶች አሉ። ምናልባት ሌላ ድራማ፣ ሌላ ተከታታይ ድራማ ብሰራ እንኳን ልወስዳቸው የምችላቸው ያልተላለፉ ፍቅር ጣዖቶች እኮ ተጽፎ ወደ የ13 የ14 ሳምንት ያህል script አለ፣ አሁን እጄ ላይም አለ። ስለዚህ ያ ሊገባ ይችላል። ለምን ቆመ? ድሮም አልመለስኩትም ይሄን ጥያቄ። አሜን ከ20 ከ30 በላይ ጋዜጦች ጠይቀውኛል። የዛን ጊዜ በጣም ብዙ ጋዜጦች ወጡ ነበር እና ያንን መልስ አልሰጠሁም።
በወቅቱ
አሁንም አቋሜ ተመሳሳይ ነው፣ አልመልስም። ምክንያቱም አስፈላጊ አይደለም፣
አዎ፣ ለነገሩ ያለፈ ታሪክ ነው። አሁን በአዲስ ነገር ነው አንተን የምንጠብቅህ ብዬ ነው የማስበው።
ያለፈ ነገር ነው። Exactly.
የፍቅር ጣዖቶችን አሁን ረስተናቸው። በእርግጥ እንትኑም ጭምር ይመስለኛል የነበራችሁ ጥምረትና ሀረገወይን አንተ ምናምን በጣም ጉልበት ያላችሁ አርቲስቶችም ጭምር ናችሁ የነበራችሁ።
ኦ ስንት እኔ የምልሽ በስመ አብ እነ አስታጥቃቸው ይሁን አለማየሁ ታደሰ ሁሉ ነበሩ፣ እነ ተመስገን ያለው፣ ኧረ በጣም በጣም ብዙ ሰው ነበር፣ ብዙ ሰው ነበር እና ምርጥ ምርጥ ተዋንያን ነበሩ።
ኃይሉ እስቲ አንድ ነገር እያሰብኩ ነበረ። ቲያትር ያው አንተ 12 ዓመት ሆኖሃል ተብለሃል። አሁን ትቀጥለዋለህ የሚል ትልቅ እምነት አለኝ። አዲሱ ትውልድ ያንተን ስራዎች ማግኘት አለበት። አዲሱ ስንል ያው የዛን ሰዓት ህፃን የነበሩ ልጆች አሁን አድገው ወጣትነት ደረጃ ላይ ያሉ ሰዎች ኃይሉ ምን አይነት ስራ ነው የሚሰራው ከአንተም አርአያ መውሰድ መቻል አለባቸው ብዬ አስባለሁ። በትምህርትም የታገዘ በአቅምም በተፈጥሮም የዳበረ ነገር ነው። አሪፍ እድሜ ላይ ነው ያለኸው፣ ማለት በደንብ በጉልበት የምትሰራበት እድሜ ላይ ነው ያለኸው እና በደንብ የምናገኘው ነገር ነው ብዬ አስባለሁኝ። ድራማዎች ከዛ በኋላ ግን ተቀዛቀዙ የሚሉ ሰዎች አሉ። አይ no አሉ፣ በብዛትም ባይገኙ እንደ ኃይሉ ጸጋዬ ቶሎ ቶሎ ማምረት ባይቻልም የተወሰኑ ድራማዎች ግን ተገኝተዋል የሚሉ ሰዎች አሉ። ይሄ የመቀዛቀዙ ነገር ምናምን ከምን የመነጨ ይመስልሃል?
እንዳልኩሽ ነው። እኔ አንድ ነገር በእርግጠኝነት ለመናገር ማጥናት አለብኝ።
እንደው ትሰማለህም በሚል ነው።
ቀረብ ብዬ ሁኔታዎችን ድራማዎች አሁን አሉ በቲያትር ቤቶች even መድረክ ማግኘት አስቸጋሪ ሆኗል።
No የሬዲዮዎቹን ነው ምልክ ሬዲዮ ድራማዎች ላይ
ኦ የሬዲዮ ድራማዎች በቂ መልስ ልሰጥሽ የምችል አይመስለኝም። ምንድን ነው አንድ ስህተት አለ። አንዱ ስህተት ትልቁ ስህተት አድርጌ የማስበው የራሴ ነው።
እኔ ከአቶ መንግስቱ ለማ ነው የተማርኩት የተውኔት አጻጻፍ ቴክኒክን። እርግጥ ሬዲዮ ድራማ አላስተማሩኝም። አንዳንድ ነገሮች ናቸው ጠቆም ጠቆም የተደረጉ ነገሮች ናቸው ያሉ። ግን ሲመስለኝ ስለ ሬዲዮ ድራማ እና ቴሌቪዥን ድራማ የተውኔቱን አጻጻፍ ቴክኒክ ማስተማር አለብኝ ብዬ አስባለሁ። አንዳንድ ልጆች informally ከኔ ይማራሉ አሉ፣ መጥተው የሚያነጋግሩኝ፣ ሬዲዮ ድራማም ባይሆን የመድረክም የምንም ሲሰሩ መጥተው script ኣቸውን እንዳነብላቸው የሚያደርጉ አሉ። ግን የሬዲዮ ድራማ አጻጻፉን ቴክኒክ መስጠት ያለብኝ ይመስለኛል። ለአዲሱ ትውልድ ማቀበል ያለብኝ ይመስለኛል። ኃላፊነትም ያለብኝ ይመስለኛል። እና አንዳንድ ነገሮች እየተዘጋጀሁ ነው አሁን ለዚህ ጉዳይ የምር እየተዘጋጀሁ ነው። ትላንት አዲስ አበባ ዩኒቨርሲቲ ሄጄ ነበር፣ theatre arts department። እንዳውም ጓደኞቼን ወዳጆቼን ላገኛቸው ስብሰባ ላይ ሆኖ ሳላገኛቸው ተመልሼ መጣሁ። ምንድን ነው አንዳንድ ነገሮች ላይ እንነጋገራለን ብዬ ነው። እንደዚህ formal የሆነ ትምህርት የመስጠት ሀሳቡ አለኝ። ሬዲዮ ድራማ፣ ቴሌቪዥን ድራማ እና ከተቻለ መድረክንም ጨምሮ ማስተማር ነገር ሀሳቡ አለኝ እና
ትልቅ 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 ስራ ነው። አዎ
ያንን በእኛ ጊዜ የነበረው አይነት በቴክኒኩ የተሟላ ጥሩ ጥሩ issue ዎችን የሚያነሳ ጠንካራ theme መልእክት ያለው ጥሩ የሚጫወቱ ሰዎች ይሄንን እንደገና ማምጣት ይቻላል ወይ? የምናየው ነገር ነው፣ ግን መታገል አለብን።
ይቻላል። እናንተ ከሰራችሁ ይቻላል ብዬ አስባለሁ።
መታገል።
አንድ ስልክ እስቲ እንቀበል።
እሺ።
Hello፣ ጤና ይስጥልን።
Hello፣ ሰላም አለምሰገድ ከድሬዳዋ ሳቢያን።
ማንን በል? ማን አሉኝ?
ሰላም አለምሰገድ ከድሬዳዋ ሳቢያን።
እሺ።
ጌትን ኃይሉ ጸጋዬን ማግኘት ፈልጌ ነበር።
እሺ፣ አለ።
እሺ ኃይሉ እንዴት ነህ?
አቤት እመት፣ በጣም ደህና ነኝ።
ሰላም ነው?
ከድሬዳዋ ሰላም
አዎ ከድሬዳዋ ሰላም ነው ኃይሉ።
አለሁ።
እኔ ከማዕበል ዋናተኞች በፊትም አንድ ጉርስም ውስጥ የሚሰራ ድራማ ነበረ፣ ቆየት ብያለሁ። ጉርስም አካባቢ የሚሰራ ድራማ ነበረ ካለለ ጉርስም የምትሄድ ልጅ አለች እዛ አርስቱ ላይ እንትን ላይ ድራማው ላይ አረፈደብሽም ወይ የሚለው ድራማ ያንተ አይደለም?
ጉርሱም እሺ፣
ዘፈን ያለበት
ምን ያለበት ነው?
አልረፈደብሽም።
አይ እኔ እንጃ።
አረፈደብሽም ወይ የሙሉቀን ከበደ ዘፈን ያለበት
Okay እሺ፣ ጥያቄሽን ልስማው።
በሱ ድራማ በጣም በጣም አሪፍ ድራማ ነበረ። ያኔም አደንቅ ነበረ። እሺ አሁን በቀደም ደግሞ በሬዲዮ interview ን ተከታትያለሁ ሮብ ዕለት እና የሆነ አንድ የተናገርከው ነገር ነበር ውስጤን የነካው ነገር። ለባለቤትህ ዘፈን መርጠህ ነበረ፣ ተጣልተናል ታረቂኝ ባለቤቴ ምናምን ብለህ እና ያ ነገር እንዴት ነው እልባት አገኘ ወይ ልልህ ፈልጌ ነው። ለምን ቤተሰብ ማለት ትልቅ ውስጠት ነው እና ያ ነገር እልባት ሲያገኝ ነው አንተም ደስተኛ ልትሆን የምትችለው። እንዴት ነው መፍትሄ አገኘ ወይ ልልህ ፈልጌ ነው። ግን በጣም ደስተኛ ነኝ ስልኩን በማግኘቴ ኃይሉ በጣም እናደንቃለን።
እሺ፣ በጣም ነው የማመሰግንሽ።
እኛ ብዙ ስራዎች ግን አላየንም እኛ ያሁን ትውልዶች እና እባክህን ስራልን ነው የምልህ።
እሺ፣
በእኛ እድሜ ባሉን ወክዬ ነው የምልህ።
በቃ እሰራላችኋለሁ። I promise።
ችሎታን ይዞ መቀመጥ ራሱ ጥሩ አይደለም። ለምን በቃ አውጣውና ስራው ነገሮችን ሁሉ ችለክም ቢሆን እና እንወድሃለን፣ በጣም እንወድሃለን።
እሺ፣ በጣም አመሰግናለሁ።
እሺ እሺ ኃይሉ
እናመሰግናለን። እሺ ሰላም።
እሺ ክብካብ እሺ እሺ።
ተጣልታችኋል?
እውነቷን ነው። አንድ የሚኪያ የምትወደው ዘፈን ነበራት ባለቤቴ።
በኃይሉ።
አዎ፣ እና ሚኪያ ዘፈኖቿን እኔም በጣም ነው የምወደው እና ያንን ስመርጥ ሰምታ ነው። ከተለያይተናል ከባለቤቴ ጋራ። የጆዲ ትንሹ የመጨረሻው ልጄ የእሱ እናት ናት። በሰርግ ነው ያገባኋት፣ ግን ተለያይተናል። ያው መቼስ አንዳንድ ጊዜ ህይወት እንደዚህ አይነት አጋጣሚ ይፈጥራል።
አዎ ጊዜያዊ ግጭት ነው። አዎ።
በዚህ አጋጣሚ ሁሌም እንደምወዳት ልነግራት እፈልጋለሁ። ምናልባት እየተከታተለች ሊሆን ይችላል፣ ላይሆን ይችላል፣ I don't know። ይሄ ልነግራት እፈልጋለሁ። ትልቋ ልጄ ዩኒቨርሲቲ ገብታለች፣ ደሴ። ራህዋ ኃይሉ ጸጋዬ ትባላለች።
በጣም ደስ ይላል።
እንዴት ነሽ እያልኳት
በጣም ደስ ይላል። እንግዲህ ይህ መልእክት ይደርሳል ብዬ አስባለሁኝ። እስቲ ጥያቄዎቻችንን እንደው ጠቅለል ጠቅለል እያደረግን መሄድ አለብን ብዬ አስባለሁኝ። ኃይሉ አንዳንዴም ይሁን የራሱ የሆነ የህይወት ፍልስፍና አለው፣ የራሱ የሆነ stand አለው ይሉሃል ሰዎች እና በዚህ የተነሳ የሚጋጭባቸው አጋጣሚዎች አሉ ወይም አለማግባባት የሚፈጠርባቸው አጋጣሚዎች አሉ የሚባል ነገር ሰምቻለሁ። ምን ያህል እውነት ነው?
እውነት ነው። እኔ ምንድነው ትልቅ ቃል ነው እንጂ principle የሚባለው የ principle ሰው ነኝ እና ከ principle ኤ ውጪ የሆነ ነገር ምንም ነገር ብታቀርቢልኝ አላደርግም። ገብቶሻል? ከማምንበት ነገር የወጣ ነገር ማድረግ አልችልም። በቃ ያ ሊያጋጨኝ ይችላል። ለስራ እንቅፋት ሁሉ ሊሆን ይችላል። እንዴት ልበልሽ፣ እኔ principle ን እንደ እምነት ነው የማየው። ገብቶሻል? እምነትሽን ትቀይሪያለሽ
ከባድ ነው።
ገንዘብ ስለተሰጠሽ ወይ ለምሳሌ ብዙ ገንዘብ እናምጣ እንስጥህና ይሄን አድርግ። እኔ አሁን ሰው corrupt በሆነ መንገድ ስራዎች ሲሰሩ አውቃለሁ፣ አያለሁ። በሰዎች አማካኝነት ወደ እኔ እንደዛ አይነት ነገር ይመጣል። በጣም ብዙ ብር ይሄ በኃይል ነው የሚያስቆጣኝ። ቀጥታ እኔ ጋር ከሆነ ልጣላ እችላለሁ። ገብቶሻል? መጥፎ ደረጃ ልደርስ እችላለሁ። Even በሰዎች ለመጣው ነገር በጣም ያመኛል። አንዲት ነገር ሰው ያለላቡ ያልሰራበትን እንዲያገኝ ፍቃድ አልሰጥም።
ማግኘት አለ።
እኔ ገንዘብ ስለማገኝበት ወይ እኔ ጥቅም ስለማገኝበት ብዬ ያን መንገድ አልፈቅድም። ይሄ በምንም ታሪክ አይሆንም። ኃይሉ ጸጋዬ ጋር ይሄ አይሰራም። እስከ ሞት ድረስ አይሆንም።
ግን በርካታ ስራዎች ሰርተሃል።
ጥንቅር ብሎ ነው የሚቀረው ስራው።
እንደሰራኸው ማለት በርካታ ስራዎችን እንደሰራኸው ያህል ገንዘብ አግኝተሃል፣ ሀብታም ነህ ወይ ብዬ ልጠይቅ።
አይደለሁም፣ ሀብታም አይደለሁም። ሀብታም መሆን ስፈልግ ይሆን አላውቅም። እኔ እንግዲህ ምናልባት በሬዲዮቹም እንደሰማሽው service እሰጥ ነው የኖርኩት። እወደዋለሁ፣ ያንን የምሰራውን ነገር እወደዋለሁ ከምንም በላይ፣ በምንም ገንዘብ አይቀየርም። አሁን አንዳንድ ቦታዎች ሲሄድ እኔ ያው በአካል አልታወቅም፣ even በድምፄ ከ10 ዓመት ከ15 ዓመት በፊት በሰሙት ድምፅ ወይ ፖሊስ ጣቢያ በአንድ ጉዳይ ልገባ እችላለሁ፣ ወይ ሆስፒታል ክሊኒክ ሊሆን ይችላል፣ ወይ ባንክ ሊሆን ይችላል። እና የሚሰጡኝ መስተንግዶና ክብር አለ። ድምፄን ብቻ በመስማት ነው። በቃ ያችን ነገር ያ የሰራሁት ነገር ስለሆነ ያንን የሚያሰጠኝ እኔ ትልቅ ደስታ ይሰጠኛል። ገንዘብ ማግኛ መንገዱ ብዙም ጠፍቶኝ አይደለም። ገንዘብ አስፈላጊ ነገር ነው፣ በጣም አስፈላጊ ነገር ነው። ግን ትልቁ አስፈላጊ ነገር አይደለም። ትልቁ ነገር አይደለም። እኔ ከዛ በላይ ትልቅ የምላቸው ነገሮች አሉኝ።
ትልቁ የህሊና እረፍት ነው።
አዎ እንግዳ ካለ
አይ እንግዳዎቻችንን አሁን ያዝ እናርጋቸው። በእርግጥ በርካታ ተመልካቾቻችን ናቸው እየደወሉ ያሉት፣ ግን ሰዓታችንም እንደምትመለከተው እየገፋ ስለሆነ ያለው የመጨረሻ ጥያቄ አንድ ልጠይቅህና የሙዚቃ ምርጫህን ጋብዘን ነው የምንለያየው።
okay፣ እሺ።
ፊልሞች ላይ ብዙ ተሳትፎ የለህም የሚሉ በርካታ ጥያቄዎች መጥተዋል። መዘዝ ደራሲ ኃይሉ ጸጋዬ ሲባል ሰምቻለሁ። መስማት ብቻ ሳይሆን ተሰልፌ ገብቼ አይቻለሁ። መዘዝ ላይ ግን አንተ ያን ያህል እጅ ነበረ ወይ የሚለው ነገር ደግሞ ጥያቄ ሆኖብኛል፣ ከስራዎችህ አንጻር ማለት ነው።
ደራሲ ኃይሉ ጸጋዬ የሚል አላየሽም?
ወይም ሰምቻለሁ።
ዮናስ ነው ደራሲው፣ ዮናስ ነው የሚባለው፣ የናዝሬት ልጅ ነው። የእሱን script ነው ያስተካከልኩለት እንጂ ድርሰቱ የኔ አይደለም። አሁን እኔ በፊልም ስራ ውስጥ ተሳትፌያለሁ ለማለት ይቸግረኛል። ምክንያቱም ችሎታዬን ፈትኜው አላውቅም፣ ከቴሌቪዥን ድራማዎች ውጪ ማለት ነው። ምክንያት አለው፣ ሰፊ ነው። ግን ያ መዘዝ ምንድን ነው የሆነው? እኔ direct እንዳደርግለትም ፈለገና ዮናስ መንገድ ከጀመርን በኋላ አለመግባባት ተፈጠረ ከፕሮዲውሰሩ ጋር ማለት ነው። እንዳልኩሽ አንዳንዶቹ የ principle ጥያቄዎች ናቸው።
አድርግና አላርግም ነው። ስለዚህ በምክትል አዘጋጄ ነው ድራማው ከግማሽ በላይ ተቀርጾ የቀረበው። ግን already ውለታ ነበረኝና ማፍረስ አልችልም ነበርና አዘጋጅ ኃይሉ ጸጋዬ የሚለውም ነገር አብሮ ወጣ።
አዘጋጅ ነው ያየሁት። Okay እሺ።
Script ኡን ያስተካከልኩት እኔ ነኝ። Script ኡን አስተካክዬለታለሁ እና ከነታምሩ ብርሃኑ፣ አለማየሁ ታደሰ ጋር ነው የሰራሁት እና በጣም የምወዳቸው actor ኦች፣ አርቲስቶች ጋር ነበር የሰራሁት።
አርቲስቶች ናቸው።
ግን እንደ ድል ሆኖ ልጨርሰው አልቻልኩም። አሁን የምጨርሳቸውን ፊልሞች እሰራለሁና ያኔ እናያለን።
እስቲ እንግዲህ በተስፋ የምንጠብቀው ነገር ነው የሚሆነው። መድረክም ላይ የወጡት እንትኖችህ፣ ቲያትሮችህ ያን ያህል እንደ አምራችነት ብዙ ናቸው ብዬ አላስብም። እንደው ካልተሳሳትኩ በቁጥር አራት አካባቢ ናቸው። መሀላ፣ ከራስ በላይ ራስ፣ ለእረፍት የመጣ ፍቅርና ቤተሰቡ ይመስለኛል።
አይ ይበልጣሉ፣ ይበልጣሉ አሉ፣ አዎ አሉ፣ ሌሎችም አሉ።
ከዛም በላይ ናቸው።
እንደነ ቅርጫው ራሱ በመድረክ እኔና ጀማዬ ኩራ ሆነን ተጫውተነዋል።
ቅርጫው በመድረክ ቀርቧል።
ኮብላይ የሚል እንደዚሁ ስዩም ተፈራ ያዘጋጀው ራስ ቲያትር አንድ ጊዜ በአንድ ወቅት የቀረበ ነበረ። አረ ነው ለመድረክ የቀረቡትም እንደዚሁ ወደ እንደዚህ አይደሉም፣ አራት አምስት አይደሉም፣ በርከት ይላሉ።
አራት አምስት በርከት ይላሉ።
አዎ።
ግን ያን ያህል አምራች በምትባልበት ደረጃ መድረክ ላይ ብዙ አላየንህም።
ሬዲዮና ቴሌቪዥኑ ላይ ነው ብዙ ብዙ የሰራሁት።
ብዙ ያለኸው ማለት ነው።
ግን እነኚህ እንዳልኩሽ ተጽፎ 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 የተቀመጡ የ stage play ዎችም አሉ። አንዳንዶቹን maybe በእኔ እድሜ ላላያቸው እችላለሁ ብዬ ማስባቸው አሉ። ልጆች አሉኝ፣ እግዚአብሔር የተመሰገነ ይሁንና ይሰሯቸዋል።
ትክክል።
እነሱ ምንም ችግር የለውም። እኔም ከደረስኩና አቅሙ ካለኝ እሰራቸዋለሁኝ።
ትሰራቸዋለህ።
አዎ ትልልቅ play ዎች አሉ። በጣም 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 ትልልቅ play ዎች፣ የመድረክ play ዎች። እስቲ
እንግዲህ ኃይሉ በጣም በርካታ ጥያቄዎች ነበሩ የያዝናቸው፣ ተመልካቾቻችን የሚያነሷቸው እኛም የያዝናቸው በርካታ ጥያቄዎች ነበሩ። ግን ሰዓታችን እዚህ ጋር ሊጠናቀቅ ነው።
ሰዓት አይበቃም።
በጣም ጥያቄያችንን አክብረህ ለተመልካቾቻችንም ለእኛም ይህን ጊዜ ሰጥተህ እዚህ ቦታ ስለተገኘህ እጅግ አድርገን ነው የምናመሰግነው። በተመልካቾቻችን ስም አንተን በማየታቸው ብዙዎች ደስ እንዳላቸው ያው እየሰማህ እንደነበረው ማለት ነው።
አይ ሰምቻለሁ።
ፕሮግራሙን በማስፈጸም ከኛ ጋር አብራን ቆይታ ስታደርግ የነበረችው ኤደን ገብረ ሕይወት እንዲሁም ደግሞ directing ኡን እየመራ ተዋበ ጫኔ ከኛ ጋር ቆይታ አድርጎ ነበር። በርካታ የስቱዲዮና የማሰራጫ ባለሙያዎችም እንዲሁ ከኛ ጋር ቆይታ አድርገው ነበር።
አጠገባችን አሉ።
በጣም አድርገን ነው የምናመሰግነው።
እኔም በጣም ነው የማመሰግነው ይሄን እድል ሰተሽኝ እዚህ ስለተገኘው በጣም አመሰግናለሁ። ወደፊትም እንግዳሽ እንደምሆን ተስፋ አድርጋለሁ።
በጣም ነው የማመሰግነው። እንግዲህ ሁለተኛው የሙዚቃ ምርጫ የአስቴር አወቀ ጨረቃ የሚለው ነው።
ይሁንልን።
እሱ እየሄደ እንግዲህ እኛ በዚሁ እንሰናበታለን። መልካም ጊዜ፣ መልካም ሳምንት። ሳምንት ደግሞ ከሌላ እንግዳ ጋር እንጠብቃችኋለን። መልካም ጊዜ።